አሜሪካ ልትወጋን ነው? በሱዳን መልህቋን ከጣለችው መርከብ እስከ ዩክሬንና የሩሲያ ጦርነት ራስ ምታትነት፣ የአሜሪካ ድብቅ አጀንዳ፣ ጋልባ የምትመጣው የትሮይ ፈረስ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም የሸሻት የዓመታት አባወራዋን በዳቦ አመፅ አሽቀንጥራ ጥላ አይናቸው ለየቅል ሐሳባቸው ሩቅ ለሩቅ የሆኑ ኃይሎች የሚጎትቷት የምስራቅ አፍሪካዋ ባለደናጅ ሀገር ጥቁር እንግዶች እየተፈራረቁባት እየከረሙት ከወራት በፊት ነበር። ከፑቲን አገሯ የጦር መርከብ ቤት ለምቦሳ መባል በኋላ የባይደኗ እንቦሳ ሰሮ ተብላ ተከስታም ነበር። መርከቧ ምስራቅ አፍሪካን ዞሮ My African Journey የሚል መጽሐፍ በጻፈው ሰው ስም ትጠራለች። ሰውየው በልጅነቱ ድክሞ ተማሪ ነበር። ሊማርበት ከከጀለው ወታደራዊ ትምህርት ቤት ሁለት ጊዜ ወድቋል። በሦስተኛው ተሳክቶለት ወታደራዊ ትምህርት ቤት ገብቷል። ደቡብ አፍሪካ ውስጥ በተካሄደው ሁለተኛው የቦዋር ጦርነት ውስጥም ተሳትፏል። ባለድል አልነበረም። ታስሮ የወህኒውን ፍርግርግ ብረት አታሎ ማምለጥ ችሏል። በዘመኑ ከዚህ እስር ቤት አምልጦ ባልንጀሮቹ ጋር ለመድረስ የተጓዘው 300 ማይል እንደ ጀብድ እንደ ጀግንነት ሲነገርለት ኖሯል። ሰውየው ከወታደር ቤት ተነስቶ በሁለተኛው የዓለም ጦርነት እንግሊዝ ጀርመንን እንድታሸንፍ ረድቷታል። Wartime Prime Minister ይሉታል ሲያንቆለጳጵሱት። ይግረምህና ምንም ባለድል ቢያረግም ከውጊያ በኋላ የነበረውን ምርጫ ግን ማሸነፍ አልቻለም። ዳግም ተወዳድሮ ነው ወደ ቤተ መንግስቱ እየተመለሰው። ሰውየው እልም ያለ ዘረኛ ነበር። በነጭ የበላይነት የሚያምን እብሪተኛ፣ በኩርዶኖችና በአፍጋኖች ላይ የኬሚካል መሳሪያዎች እንዲጠቀሙባቸው ሲደግፍ የነበረው የእንግሊዝ አየር ኃይል council ፕሬዝዳንት በነበረ ጊዜ ያልሰለጠኑ ጎሳዎች የመርዝ ጋዝ እንዲጠቀሙባቸው ሲጽፍ የኖረው፣ በህንድ 3 ሚሊዮን ሰዎች በሞቱበት የቤንጋል ረሃብ የምግብ አቅርቦት እንዳይኖር ሲያደርግ እየከረመው አንጀቱ ሳይፈታ ቆፍጠን እንዳለ ለዚህ ምክንያቱን ሲያቀርብም ረሃባቸው የመጣው እንደ ጥንቸል እየተራቡ ነው፣ ይበላቸው እንዳውም ይቀንሱልናል ሲል ወርፏቸዋል። ሰውየው የይቅርታውን ባላባት ማህተመ ጋንዲን አብዝቶ ይጠየፋል። ከ150 ሺህ በላይ ኬንያውያንን በማፈናቀልም ይታወቃል። የ44ኛው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ አባትም በዚህ ጊዜ torture ከተደረጉት ውስጥ ስማቸው አለበት ይባላል። በሱ ሸፍጥ ህንድና ኬንያ ተሰቃይተዋል። ጥቁሮች አንብተዋል። የእንግሊዝ ጠቅላይ ሚኒስትር፣ የአሜሪካ ዜግነት ባለቤት፣ በአሜሪካ የቆመው ሐውልቱ ይፍረስ እያሉ ጥቁሮች የሚያምጹበት ዊንስተን ቸርችል በስሙ የተሰየመችው መርከብ እንደ ባለ ስሙ ማዕቷን ጭና ፖርት ሱዳን የደረሰችው ከወራት በፊት ነበር። ምን ልትሆን? ባለሰማያዊው ክራቫት አዛዥ በጦር ፖስታቸው ለያኔው ጠቅላይ ሚኒስትር ለአብደላ ሐምዶክ ምን ነበር የላኩለት? ዊንስተን ቸርችል የተሰኘችው መርከብ አደገኛ መሳሪያዎችን ጭናለች። እንደ መጥሪያዋ ዊንስተን በዘመኑ ሲገዳደረው ከኖረው ከጆሴፍ ስታሊኖ ሀገር መልህቅ ቀጥሎ ነው ፖርት ሱዳን ላይ ከች ብላ የነበረው። አሜሪካ ግን ያኔ የአራት ኪሎን አለቃ በጉልበት ልታንበረክከው የምትዳክርበት ወቅት ነበር። ቀድማ መልህቋን በጣለችው በፑቲን ሀገር ትከሻ የሰላሙ ሎሬት አዝሏት አልፏት ነበር። ግብፅና ሱዳን ያኔ አዲስ ፍቅር ሲያመናቅር ከኛ ውጪ ሌላ ይቅር እያሉ እያዜሙም ነበር። በወታደራዊ ጉዳይ ላይ 80 አስረው የጫጉላ አስረሽ ምቻቸውም የደመቀበት ወቅት ነበር። በነሐሴ ውሃው ከተሞላ ሞተን እንገኛለን ቃላቸው ነበር። አንገታችን ይቆረጣል እንጂ እንሞላዋለን ደሞ የዲና ሙፍቲ መሐላ። የዲና ሙፍቲ መሐላ ጸንቶ ኢትዮጵያም ሞልታ ግን ያኔውን ወቅት በብልሃት ተሻግረዋለች። ኧረ እንዳውም ለሶስተኛው ዙር ሙሌት አሁን ደን እየተመነጠረ ነው። ግብፅ የሀገሯ ዜጋ በድጋሚ ለአረብ ሊግ አለቃነት የተመረጡላት ወቅትም ነበር። አልበላም አልጠጣም ጥይት ይቆላልኝ ብላ አልሲሲ የጦር ገበያው ኮከብ ደንበኛም የነበሩት ከዊንስተን ቸርችል መርከብ መምጣት በኋላ ነበር። የአልፋሽቃ ፍትጊያ፣ የፖርት ሱዳን ሽለላ፣ የካይሮ ዳንኪራ ደርቶ የነበረው እኛን ለመውጋት እንደነበር ብዙ ተንታኞች ይናገሩ ነበር። ግን ይሄ ሁሉ ለምን የበሻሻው አራዳ ላይ፣ ለምን የትዝታ ወልዴ የህልም ውላጅ ላይ፣ ለምን ምስራቅ አፍሪካን የማሰር አፍሪካን አንድ የማረግ ህልመኛው ላይ፣ ለምን ወደ አሰብ ፊቱን ባዞረው ደጆች ሁሉ በተዘጉበት ወዲ አፎም ላይ የማርያም መንገድ ለሰጠው የአህመድ አሊ ልጅ የመደመር አምላክ የለውጡ ጌታ ላይ ለምን የሚሉ ጥያቄዎችም በርካቶች ነበሩ። መልሱ ግን እዚህ ውስጥ አለ። የዚህ ሁሉ ምንጭ እምቢታው ነው። የሚሲሲፒ ወንዝን ያቀላው የቀይ ባህር ፍቅር መታደሱ ነው። በማጨለም የሚታወቁትን መሪዎች ግንባር ያስቋጠረው ብርሃማነቱ ነው። አንተ ተሽከረከረ ምን ያዞረዋል ያልከው ሥራ ግን ዛሬም ቀጥ አርጎ አቁሞታል። አሜሪካ ስለ ትግራይ ባወራች ማግስት እርዳታ ሰጪዎች ወንጀለኛ ሊያስመልጡ ሲሉ እየተያዙት ያኔ ነው። የንግሥቱ አገር ሸፍጥ፣ የኃያላኑ ተንኮል አሻንጉሊቶቻቸውን ማጥፋቱ ነው። የአድዋውን ቡሜራንጎች መልሶ ወደ አድዋ መላኩ ነው። የሚበላኝን አሞራ ሲዞረኝ ነው የማውቀው እንዲሉ አፍሪካ ፀሐይ ሲበቅልባት የማይወዱት ተራሮች ልክ እንደ ህልም መንታው የትምህርት አብዮተኛ፣ የችግኝ ጥቅም ዘማሪ፣ የለውጥ መሪ፣ ያበላህ ይገዛሃል የሚል እምቢተኛ፣ የሀገሩን ብሔራዊ መዝሙር የጻፈ ስያሜዋን የቀየረ የቡርኪና ፋሶ ኮከብ ቶማስ ኤሶድሮ ኖዌል ሳንካራ ፀሐይን እንዳያጠልቁብህ ዓይንህን ክፈት። በንግሥቲቱ ሀገር የአባት አያቶች ልጅ የተሰየመችው የባይደኗ ቸርችል መርከብ በፖርት ሱዳን ጠረኗ ማስፈራሪያ ሆኖ የአሰብን ግሩም ዕጣን ለማሸሽ ገና ያኔ ነው መውረግረግ የጀመረችው። የበሻሻን የጥቅሻ ፈገግታ፣ የአሰብን ከ4 ኪሎ ፍቅር መውደቅ የመሪዎቹን ሳቅ ለማጨለም ነው ገና ያኔ መትጋት የጀመሩት። አሁንም ምድር በኬቭና በሞስኮ ሐሳብ ተወጥራ ባለችበት ሰዓት አሜሪካ የውጭ ፖሊሲዋ እየከዳት፣ ባይደን እንቅልፋቸውን ሲለጥጡ ሌሎች አገራት ጥለዋቸው እየተመነጠቁ እንደሆነ ተንታኞች ይናገራሉ። ምስራቅ አፍሪካ ከእጃቸው ካፈተለከች ደግሞ ወይኔ ምርኩዜ ወይኔ ከዘራዬ ወደሚል አዲስ ዜማ መሸጋገራቸው የማይቀር ነው። ስለዚህ ነው HR 6600ን ከኋላ ኪሱ ያስቀመጠው እንደ ጋሻ የሚጠቀመው የደደቢቱ ውላጅ ለዳግም ጦርነት እያሽካካ እየሸለለ ያለው። ለዚህም ነው የበሻሻውን አራዳ ለመጣል ሲለፋ የዘር አጥር አፍርሰህ ሳንካራህን ላለማስበላት ዓይንህን መክፈቻው ጊዜው አሁን ነው የምንልህ። የአገሬ ሰው ጨዋታው ሁሉ ያለው በኃያላኑ ትከሻ ከኛ መሃል ባሉ የባንዳዎች እጅ ላይ ነው። እነሱ ኢትዮጵያ ሲባል ማፍረስ ይቀድማቸዋል። እኛ ኢትዮጵያ ሲባል እንባችን ድቅን ይላል። እነሱ በኢትዮጵያ ፍርስራሽ ታላቋን ሀገር ለመመስረትና ምስራቅ አፍሪካ ላይ ፈላጭ ቆራጭ ሆኖ ለመቀመጥ ይጋፋሉ። እኛ ኢትዮጵያ ሲባል ኢትዮጵያን የሚያፈርሱትን ጥሎ የሚያጸናውን ለማገዝና በዚህ መሃል ወድቆ ላለመገኘት ከሀገራችን ጋር እንቆማለን። ሀቢቢ፣ ጨዋታው ሁሉ የጆከር ነው። ህወሓትን እንደ ጆከር እየመዘዙ ምስራቅ አፍሪካ ላይ ያላቸውን የበላይነት ለማስጠበቅ የሚደረግ ግልቢያ ልክ በእንግሊዛዊው ሰው ተሰይሞ ባለቤትነቱ የባይደን ሆኖ በእንግሊዛዊው ሰውዬ እንደተሰየመችው መርከብ ሁሉ ሴራዎቹም ከዋይት ሃውስ ይነሱና የሎንዶን ጎዳናዎችን ይምነሸነሹባቸዋል። ምክንያቱም አንዳንዶች ህወሓትን የእንግሊዝ የጡት ልጅ እንደሚሉት ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ከእንግሊዝ ማታ ተነስተው ጠዋት መጥተው ተሹመዋል የሚሉ ሰዎች ባሉበት ሀገር ነውና ሁለቱ ሀገራት ለህወሓት ያላቸው ፍቅር ስር የሰደደ፣ ሁለቱ ሀገራት የጠቅላይ ሚኒስትር አብይ አህመድን መንግስት ለመጣል ያላቸው ፍላጎትም ከፍተኛ ነው። ከሄሊዮፖሊስ እየነፈሰው ወደ ባይደን ቢሮ የተላከው ደብዳቤም ኢትዮጵያን አስቁምልኝ፣ አሁን የመጨረሻው ሰዓት ደርሷል። ስለዚህ ኢትዮጵያ የአባይ ግድብ ላይ ያላትን ስራ እንድታቆም አሜሪካ የመጨረሻውን ደረጃ ድጋፍ ታድርግልኝ የሚል ጥያቄ ነው። ስለዚህ ደግሞ የባይደን የውጭ ፖሊሲ የካይሮን ፍላጎት ለማሳካት ሲል የኢትዮጵያን እጅ ለመጠምዘዝ እጆቹን ይሰዳል። በረጃጅም እጆቹም ወደ ህወሓት ጀርባ ሄዶ መታ መታ በርቺ ልጄ፣ አሁን የውጊያው ሰዓት ነው የሚል ትዕዛዝን ይሰጣል። ፊት ለፊት በተደቀኑት ካሜራዎቹ ደግሞ የሰላም ዜማዎችን ያዜማል። ለእርዳታ የተከፈቱ መንገዶችን የዘጋው ራሱ ህወሓት ሆኖ ለህወሓት እርዳታ ይሄድለት፣ መንገዱን ክፈቱለት የሚል ዜማ ይለቀቅብሃል። እሱን አጣጥመ ስትጨርስ ደግሞ በዘር ማጥፋት የኢትዮጵያና የኤርትራን መንግስት እንከሳለን የሚል ትንታኔ ባናቱ ይጨመርልሃል። በሱ ጉሮሮህን አረስርሰህ መለስ ስትል ደግሞ አሁኑኑ ወልቃይትን ልቀቁ የሚል ማስጠንቀቂያ ይላክልሃል። ይህ መግለጫ የዋይት ሃውስ ነው ወይንስ ከመቀሌ ፕላኔት ሆቴል እየነፈሰ ብሎ መጠየቅ ያንተ ፈንታ ነው። ወዳጄ፣ አሁን ያለውን ትግል እምቢ በል። የአራት ኪሎ መሪዎች እምቢ ብለዋል። አብረህ እምቢ ብለሃቸው የዘመንህን አድዋ ጻፍ። ጥቁር አሜሪካውያን ሐውልቱ እንዲፈርስ የሚሹት የብሪታንያው ሰር ቸርችልን ስም ያዘለችው መርከብ ቅኔ ሆና ተገኝታ በፖርት ሱዳን መምነሽነሽ ከጀመረችበት ጊዜ የሚነሳው የህወሓትና የአሜሪካ ለአዲስ ጦርነት የመዘጋጀት እቅድ ግን የአራት ኪሎውንና የደጃዝማቾቹን የውጭ ጉዳይ ቢሮ መግለጫዎችን ለማምከን የሚደረግ ነውና ዓይንህን ግለጥ። የምስራቅ አፍሪካን መገፋፋትና የቀጠናውን ትከሻ መለካካት እስከ ዩክሬን ከዛም እስከ ሞስኮ እንደሚሻገር አነፍንፈ ድረስበት። አሜሪካ ልትወጋን ነው ስትል ልክ በኮሜዲያኑ ዘለንስኪ ሰላዩን ፑቲንን እንደፈተነችው ሕልመኛውን አብይ አህመድ በሕልመቢሶቹ ህወሓት እጁን ለመጠፈር እየሰራች እንደሆነ ማሰብ እንዲኖርብህ ነው። የአገሬ ሰው፣ ሐቅህን የሚሸፍን፣ ሳይወርህ የሚዘርርህ፣ በሐሰት ጠፍሮ የሚያስርህ ጠላት፣ ለአሳሪው የሚያመቻችህ የሐሰት አባሪ ባንዳ የሀገር ልጅ መጥቷልና ኢትዮጵያ ከፍ እንድትል ከሐሰት ሸሽተህ ከእውነት ጋር ከትመህ ላግኝህ። ዘመቻዬ በሐቅ ሜዳ ነውና እውነትን ይዘህ ሐቅህን ታጥቀህ ሳትከፋፈል በአንድ ከትመህ ላግኝህ። ይህ የኔ ዘመን ኢትዮጵያ የምትጣራው ጥሪ መስሎ ይሰማኛል። የአሰብ ጣፋጭ ጠረን ያልጣማቸው፣ ወንበዴዎቻቸው የተጠረጉባቸው፣ አልፋሽቃ ላይ ታግለው በፖርት ሱዳን አብረው ነጋሪት ቢጎስሙም፣ ከመቀሌ ተነስተው በሁመራ አድርገው በአፋር አድርገው አራት ኪሎን ቢያልሙም፣ ነጋሪታቸውን ቢደበድቡም፣ ይህች ቅኔ አገር ግን በልጆቿ መሥዋዕትነት ዳግም መሻገሯ አይቀርም። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።